ፋንታሁን ያለ እድሜዋ በየክለቡ እየወደቀችና እየተነሳች በእድሜ ከሚያንሷት ጋር የምትፎካከረው ለምንድን ነው? ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ዛሬ ደግሞ ለየት ባለ መልኩ እርምት ያሻዋል ብለን ያሰብነውን ርዕሰ ጉዳይ ለማሰማት እንወዳለን። ውድ አድማጭ ተመልካቾቻችን፣ እናንተም የታዘባችሁትን ነገሮች comment አድርጉልንና እንቃኘዋለን። ሁላችንም እንደምናውቀው የፍቅር፣ የሐዘን፣ የደስተኝነት፣ የብቸኝነት፣ የሀገር ፍቅርን፣ የቁጭትን ብቻ ብዙ ብዙ ስሜቶቻችንን ለመግለጽ የምንጠቀምበት ትልቅ መሳሪያ ነው ሙዚቃ። የሀገራችን የተለያዩ ሙዚቀኞች ከላይ በጠቀስነው ርዕሰ ጉዳይ ላይ ነጠላ ዜማና አልበም ከመስራት ባሻገር በተለያዩ ኮንሰርቶች፣ ሆቴሎችና ክለቦች ላይ የራሳቸውንና የተለያዩ ድምፃውያን ስራዎችን በማቅረብ ህብረተሰቡን እያዝናኑና ራሳቸውንም በገቢ እየደጎሙ ይገኛሉ። በእነዚህ ክለቦች ውስጥ ስርዓት ባለው መንገድ ስራቸውን ለአድናቂዎቻቸው እያቀረቡ ያሉ ድምፃውያን እንዳሉ ሁሉ በተቃራኒው እረ ወዴት እየሄድን ነው? የትስ ነው ያለነው? በሚያስብል መልኩ አፋችንን የሚያስይዙ፣ አይናችንን የሚያስከድኑ ድምፃውያንንም ተመልክተናል። አንዳንዶቹ ገና ጀማሪ ማለትም በስራዎቻቸው ብዙም ህዝቡ የማያውቃቸው ወጣት ድምፃውያን ናቸው። ነገር ግን እኛ ይህንን ርዕስ እንድናነሳ ያስገደደችን መድረክ ላይ በምታሳያቸው ያልተገባ ድርጊቶች ዝናዋ ክብሯን ከመጠበቅ ያላገዳት፣ እድሜዋም ሆነ የስራ ልምዷ ያላስተማራት፣ በድርጊቶቿ የኢትዮጵያ ሕዝብ ለእሷ እያፈረላትና እየተሸማቀቀላት ያለች መካሪም ገልማጭም ተቆጪም እንደው ብቻ ቤተሰብም ያላት እስከማይመስል ድረስ ሁኔታዋ ግራ እያጋባን ያለች ዘፋኝ ናት መሰሉ ፋንታሁን። ይህቺ ድምፃዊ ይህንን ተግባር የምትከውነው ዝናን ለማግኘት ነው ወይስ ገንዘብ? እናንተ ምን ይመስላችኋል? እንደምናውቀው ከ7 ዓመቷ እስከ መጨረሻው አልበሟ ድረስ በህዝብ ተወዳጅነትን ያስገኙላትን በርካታ ስራዎችን ከታዋቂ አቀናባሪዎች፣ የግጥምና የዜማ ደራሲዎች ጋር ሰርታለች። በይበልጥም ፍቅር በእኔ ጸንቶ የሚለው ሙዚቃዋ የሁሉም የሙዚቃ ውድድሮች ላይ የመጀመሪያ ምርጫ ወይም አስገዳጅ እስከሚመስል ድረስ ብዙ ወጣት ሴት ድምፃውያን ሲያንጎራጉሩት ሰምተናል። ከሰራቻቸው ሙዚቃዎች ብዛትና ታዋቂነቷ እንዲሁም በሙዚቃው ዘርፍ በጣም ታዋቂ ከሆነው ቤተሰብ እንደመገኘቷ በዚህ እድሜዋና ባላት ልምድ የተለያዩ ወጣት ድምፃውያንን የማነጽ የማብቃት ስራ እንደመስራት ወይም ደግሞ እንደ አብዛኛው አንጋፋ ሙዚቀኞች በክብር እንደመቀመጥ በክለቦች ውስጥ አግባብ የሌላቸው ለሰውነቷ የማይመቹ አለባበሶችን በመልበስ እንዲሁም ከእድሜዋ ጋር የማይሄዱ እንቅስቃሴዎችን በማድረግ ህዝብ ፊት መድረክ ላይ ስትወድቅ አይተናታል። እና እናንተስ በዚህ ጉዳይ ምን ትላላችሁ? ደግሞም የራሷ አልበቃ ብሏት ተተኪዎችንም መልምላለናለች። መድረክ ላይ በምታቀርባቸው ስራዎቿ ተመልካቹ ፊቷን ከሚያይበት ሰዓት ይልቅ መቀመጫዋን በማየት የሚያሳልፈው ሰዓት የሚበልጥ፣ አለባበሷ ከሰውነት ቅርጿ ጋር የማይሄድ፣ አንዳንዴም የውስጥ ሱሪዋ ታየ አልታየ እያለ ሰው እስኪሳቀቅ ድረስ የምትጨፍር ልክ እንደ መሰሉ የህዝቡ ጩኸት ያሰከራት ቅድስት የሚሏት ዘፋኝም አለች። ጎበዝ፣ አረ ወዴት እየሄድን ነው? ያለነው እኮ 21ኛው ክፍለ ዘመን ላይ ነው። እያንዳንዱ ነገር ተሰንዶ የሚቀመጥበት፣ አንድ ድርጊት በተፈጸመበት ቅጽበት የዓለም ሕዝብ በተመሳሳይ ሰዓት የሚያይበት፣ እንኳን ታዋቂ ተሆኖ ይቅርና እንዲሁም ከሚዲያው የራቀ ሰው ቢሆን እንኳን በዚህ ጊዜ ለድርጊቱ ካልተጠነቀቀ ችግር የሆነበት ወቅት ነው። እንደው እይታም ለማግኘት ከሆነ እይታው መልካም ጎን እንዳለው ሁሉ መጥፎም ጎን አለውና እባካችሁ አደብ ግዙ። ነገ ቤተሰቦቻችሁ የሚያፍሩበትን፣ ልጆቻችሁ የሚሸማቀቁበትን፣ እናንተም ብትሆኑ ከገባችሁበት ሰመመን ስትነቁ ምን ሆኜ ነው የምትሉበትን ስራ ባትሰሩ መልካም ነው ባይነን። በተለይ መሰሉ ለሌሎች ተተኪ ድምፃውያን አርአያ መሆን ሲገባሽ አንቺ ብሰሽ ተገኝተሻልና አደብ ግዢ። ሌሎቻችሁም ብትሆኑ ስርዓት ብትይዙ መልካም ነው። እንደዚህ የወደዳችሁና ያከበራችሁ ህዝብ ነገ ከነመፈጠራችሁ ሊረሳችሁ እንደሚችል አትዘንጉት። እዩኝ እዩኝ ማለት ደብቁኝ ያመጣል እንደሚባለው የወጣችሁበትን መድረክ እንደ ሌሎቹ አግባብ ባለው መንገድ ብትጠቀሙበት ህዝቡ መዝናናት የማይችል መስሏችሁ ከሆነ ተሳስታችኋል። እናም ታረሙ ለማለት እንወዳለን። ክብራትና ክብራን አድማጭ ተመልካቾቻችን፣ ይህ ለማህበረሰባዊ ሂስ እንጂ ማንም ላይ ጥላቻ ኖሮብን አይደለም። ቸር ያሰማን ኢትዮጵያዊ።